አዲስ 1879።
ይህ የአጋፋሪው የአዲስ ዓመት መቀበያ መልእክት ነው። አዲስ ዓመት ሲመጣ ሁሌም በተስፋ የመቀበል ጽኑ ፍላጎት አለ። አሮጌው ዓመት ተሸኝቶ አዲሱ ሲጠባ ሁሌም መንፈስን ማነቃቃትና ጥሩ ጥሩ ነገሮች መመኘት የተለመደ ነው። በአሮጌው ዓመት ተጀምረው ያልተጠናቀቁትን በሞራል ተነሳስቶ ለማሳካት፣ አዳዲስ ዕቅዶችን ውጤታማ ሆኖ ለማጠናቀቅ፣ በሕይወት ውጣ ውረድ ውስጥ የሚያጋጥሙ ፈተናዎችን በብልሃት ተሻግሮ ካሰቡበት ለመድረስ ተስፋን የመሰለ ስንቅ የለም። ጥረት የሚያሳዩበት ተስፋ ያስፈልጋል። አዲሱን ዓመት በተስፋ ለመቀበል ውስጥን መፈተሽ፣ ችግሮችን ነቅሶ መለየት፣ ድክመትና ጥንካሬን ማወቅ፣ ካለፉ ስህተቶች መማር፣ ዓላማን ለማሳካት የሚረዱ አዋጭ ዘዴዎች መቀየስ በጣም ጠቃሚ ነው። አዲሱ ዓመት የአዲስ ምዕራፍ መንደርደሪያ ይሆን ዘንድ በሥልጣን ላይ ያለው መንግሥትና የአገር ጉዳይ ያገባናል የሚሉ ዜጎች በሙሉ ትልቅ ኃላፊነት አለባቸው። በመጀመሪያ ከምድረ ቀደምቷ ከተከበረች ታላቅ አገር ሸፍጥ፣ አሻጥር፣ ቂም በቀል፣ ጥላቻ፣ ክፋት፣ ሌብነት፣ ዘረኝነት፣ ትምክህትና የመሳሰሉ አውዳሚ ነገሮች ሊወገዱ ይገባል። በተጨማሪም እስራት፣ መፈናቀል፣ ሞት፣ የንብረት ውድመትና እንግልቶች መቆም አለባቸው። የሚደግፈኝ ወዳጄ፣ የማይደግፈኝ ጠላቴ የሚባለው አስተሳሰብ ሊበቃው ይገባል። ለብጥብጥ፣ ለግጭትና በአጠቃላይ ለሰላም መደፍረስ ጠንቅ የሆኑ ድርጊቶች አያስፈልጉንም። ስሜታዊነት፣ ምክንያታዊነት ሊታረም ይገባል። ሁሉም ዜጎች በሕግ የበላይነት ተማምነው በሰላምና በፍቅር እንዲሁም በእኩልነት የሚኖሩበት ስርዓት እንዲፈጠር በሰጥቶ መቀበል መርህ ላይ የተመሠረተ ብሔራዊ መግባባት ይፈጠር ዘንድ የግድ ይላል። ኢትዮጵያ ከፍ ብላ ማንጸባረቅ የምትችለው ዜጎቿ በነጻነት እየኖሩ፣ በፈለጉበት ስፍራ እየሰሩና ሀብት እያፈሩ፣ በፍትሐዊ መንገድ ተጠቃሚ እየሆኑና ሰብአዊና ዲሞክራሲያዊ መብታቸው ሲከበሩላቸው ብቻ ነው። እነሱም ለእድገቷና ለልማቷ በሚደረገው ጥረት የሚፈለግባቸውን አገራዊ ግዴታ ሲወጡ ነው። ከመጠን ያለፈ ራስ ወዳድነት የሚወገደው በዚህ መንፈስ መስራት ሲቻል ነው። ያኔ በእርግጥም የኢትዮጵያ የከፍታ ዘመን ይሆናል። ኢትዮጵያችን እንድታድግና እንድትበለጽግ ብቻ ሳይሆን የፍትሕና የርትዕ አገር እንድትሆን ይቅር መባባል ያስፈልጋል። በተዛነፉ የታሪክ ማስታወሻዎች ላይ ተንጠልጥሎ ቀውስ ከመፍጠር በቅን ልቦና ሆድን ሰፋ አድርጎ መነጋገርና ለአዲስ ጅማሮ መነሳት ተገቢ ነው። ከምንም ነገር በፊት መንግሥት እጁን ለይቅርታና ለምህረት መዘርጋት አለበት። ይቅርታና ምህረት የበጎነት መገለጫ ነው። ዜጎች በእናት አገራቸው ጉዳይ ሙሉ ተሳትፎ እንዲያደርጉ ጥርጊያውን ማመቻቸት የመንግሥት ኃላፊነት ነው። ቅሬታዎች ተወግደው በመከባበር መንፈስ መነጋገር መቻል ያስፈልጋል። መንግሥት የፖለቲካም ሆነ የኢኮኖሚ ስደት በጣም እንዲቀንስ ወይም ጨርሶ እንዲጠፋ የማድረግ ኃላፊነት አለበት። ከማንም በላይ ሕግ የማክበርና የማስከበር ትልቁ ግዴታም የመንግሥት ነው። ኢትዮጵያ የአጠቃላይ ሕዝቧ እርካታ መፍጠሪያ መሆን የምትችለው የሕግ የበላይነት ኖሮ ዜጎች በነጻነት ሲንቀሳቀሱ ብቻ ነው። የምታመነጨውም ሀብት በፍትሐዊነት መዳረስ ሲችል ነው። ግዴታቸውንም በሙሉ ፍላጎት የሚወጡባት ዜጎች ሲኖሯት ነው። ኢትዮጵያ ወደ ከፍታው ጫፍ እንድትደርስ በሚደረገው ሁለገብ ጥረት ከሸፍጥ የጸዳና ስርዓት ያለው የፖለቲካ ምህዳር መፈጠር አለበት። እርስ በርስ በጠላትነት መፈራረጅ ማብቃት ይኖርበታል። ለዚህ ደግሞ የመንግሥት ባለሥልጣናት፣ የፖለቲካ ፓርቲዎች፣ የሲቪክ ማኅበራት፣ የአገር ሽማግሌዎች፣ የሃይማኖት ተቋማት፣ የንግዱ ማኅበረሰብ፣ ወጣቶች፣ ሴቶች፣ ከፍተኛ የትምህርት ተቋማትና መላ ኅብረተሰቡ ለኢትዮጵያ እድገት መትጋት አለባቸው። መጪው ጊዜ ብሩህ ሆኖ የኢትዮጵያን ትንሣኤ ማምጣት የሚቻለው በዚህና በዚህ መንገድ ብቻ ነው። ለዚህም ነው አዲሱን ዓመት በአዲስ ተስፋ መጀመር የሚያስፈልገው። አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንልን። በሰላም ጀምረን በሰላም እንድንጨርሰው ያድርገን። ይህ እንዲሆን ግን ፍቅራችን ወሳኝ ነው። አንድነታችን አስፈላጊ ነው። ኅብረታችን ጥብቅ መሆን አለበት። ሁሉንም በያላችሁበት እናደርገዋለን፣ ለአገራችን ሰላም ይሁን እንዳላችሁ ገምተን እኛም አመስግነናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን፣ ቤተሰብነታችን ጠንክረዋል፣ በርትተዋል። አሁን የቀረን ቡና መጠራራት ነው። እዚያ ደረጃ እስክንደርስ ድረስ የሰማችሁትን ታሪክ ለወዳጅ ዘመዶቾ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እንደተለመደው እና ማድረግን እንዳይዘነጉ ከልብ እናመሰግናለን። ፍቅር ይስጣችሁ፣ ሰላም ይብዛላችሁ፣ ጤናችሁ የተትረፈረፈ ይሁን። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።